በኪዳነ ምሕረት።
ቤትዬ አይክፋሽም። ያንቺ ብቻ እኮ አይደለም የእኛም ወንድማችን ነው። የእኛም እኮ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። የሁላችሁ መንገድ ስንሄድ የሆነ የምናውቀው ልጅ ነበርና በስመ አብ እንዴት እንደደነገጠ
እንደምታዩት እንግዲህ
መንገድ ላይ ቁጭ ብሎ እንደምታዩት ነው። በጣም ነው የሚያስፈራው። ወይኔ በስመ አብ ታውቁታላችሁ መሰል ከዚህ በፊት እኔ ጋር ቪዲዮ የሚሰራ ልጅ።
ይከብዳልና በጣም ነው አንጀቴን የበላኝ እና ያሳዘነኝ ነገር ቢኖር
ሰው ፍቅር ኑሮ ያሳብደዋል እንጂ ፍቅር እንደዚህ ያሳብደዋል።
እንደሚያደርግ እያያችሁት ነው። ልብሱን ይቀዳል፣ ስናናግረውም አያናግርም። ለምን እንደሆነ አላውቅም። ጭራሽ መልስ የሚሰጠን አልፈለግም ማለት ነው። እንግዲህ እስኪ ቆይ እህቱ ጋር ደውለን እንደታን እሷ ትመጣለች፣ እሷን ቢያናግራት ማለት ነው። እስኪ ቪዲዮውን እስከ መጨረሻው ተከታተሉት። በጣም ነው የሚያሳዝነው። ይሄ ራሱ በጣም እየፈራሁ ነው ያለሁት። ከባድ ነው።
ሀብትሽ ማም ወልድ መንፈስ ቅዱስ አሐዱ አምላክ። ሀብታሙ ሀይሚ ሀብታሙ ነው አይደለም?
ወይ ራኔ ሳይመስለኝም። በስመ አብ ወወልድ ወመንፈስ ቅዱስ።
ምን ሆነህ ነው
ሀብታሙ?
ሀብታሙ ምን ሆነህ ነው?
ሲያስፈራራ እሷ ራስ ጀምሮ እሱ አይደለም።
ሀብታሙ በቃ ሰው ሁሉ ለየለት ወይ ዘንድሮ ኢትዮጵያ ውስጥ በቃ መኖር አልተቻለም። ምን እየሰራህ ነው? እዚህ ነው እንደሚያድረው ደግሞ በውጭ ላይ
ይችላል መሰል ቤትዮ ቤቱ።
ወይኔ ጉዴ!
ሀብታሙ ማመን ለራሱ አቅቶኛል።
ኧረ በስላሴ
የሰው ልጅ ህይወት እንደዚህ ከሆነ በጣም ይከብዳል ማለት ነው።
በጣም ይኸው እንደምታዩ ይኸው መኝታው ጋር ይኸው ልብሱ ምኑ እንትን እንደሚል ደግሞ ምን ችግር አለ ቢያናግረን። ሀብታሙ ጭራሽ እንዲያወራም ነው እንዲያረጉት። በፈጣሪ ስም ሀብትሽ ሀብታሙ እና ቤት ታዩትኝ ይኸውላችሁ እንደዛ ብሏን። እስኪ ሀይሚ ወንድሙ ደውይለት፣ ቤት ጋር ደውይ እስኪ።
እንዲሁ ነገር አትብልሽ ነው።
አዎ እንዴ መምጣት ማየት አለባት። ምክንያቱም እያየን እንድትጸጥ ብለን እናልፈዋለን። በስመ አብ የሰው ልጅ በቃ መጨረሻ እንደዚህ ነው። ደውይ እስኪ ምን ችግር አለ ቢያናግረን ነው። ምናልባት እሷ ስትመጣ እኮ ሊያናግራት ይችላል። ሀብታሙ ሀብታሙ ፈጣሪ ሆይ እንዳያወራም ነው እንዲያረጉት። እየጠራ ነው ላውደር እስኪ።
ሄሎ፣ እግዚአብሔር ይመስገን ደህና ነሽ? አይ ምንም አልሆንኩም። ደህና ነሽ? እግዚአብሔር ይመስገን። የት ሆነሽ ነው? ስራ ቦታ ነሽ እንዴ? አንድ ጊዜ ፈልጌሽ ነበር እኔ ጋር ቶሎ ነይማ። የሆነ መንገድ ላይ የሆነ ችግር ተፈጥሮ ነበርና ነይማ። የምር ቶሎ በይ በፍጥነት እየጠበኩሽ ነው። እሺ ያው እንግዲህ ነይ ዝም ብለሽ እና እዚያው ታይዋለሽ። አዎ በሰላም ነው። እሺ አስፈቅጅና በፍጥነት አፍጥኔው።
ትመለሽ።
ቻው። እሺ ትመለሻለሽ።
ውድ ቤተሰብ እንግዲህ ደውለን ላታን መጣሁ ብላለች። ቪዲዮ እስከ መጨረሻው ተከታተሉት። ይኸው በቃ ለሱ ያላት እንትን እኔ እንጃ በስመ አብ faint በበልታ እንዳትወድቅብን ፈራሁኝ።
እሷ ደግሞ እንዳትጎዳብን ነው እንጂ
ነው። ግን ደግሞ ግዴታ ማወቅ አለበት። አሁን እኮ ቢያዋራን ችግር የለውም። እሷም ለሱ ሞቷ ነው፣ እሱም ለሷ በቃ እኔ እንጃ በጣም ነው የሚዋደዱ እህትና ወንድም ስለሆኑ ምናልባት እሷ ስታናግረው ቢመልስ የሚለውን ሀሳብ ይዘን ነው እንጂ እሷን ማስደንገጥ አልፈለግንም። ግን ስማም አሁን ይሄ ሀብታሙ ይመስላል።
ኧረ በስመ አብ የሰው ልጅ ህይወት እንደዚህ እንደው ምን አድርገውት ይሆን?
ይኸውልህ አባት ሀብታሙ
ሀብታሙ ላናግረው ልጠጋ ብዬ ላናግረው እንዴ?
እስኪ ጠጋ ብለሽ
ሀብታሙ ሀብታሙ፣ ፈጣሪ ፀጉር ሁሉም እኮ የሆነ ነገር ሆነ አይተሽዋል? ሀብታሙ፣ ኧረ በፈጣሪ ስም ካፏ ያለውን እንኳን ለራሱ ይሁን ባወጣው።
አውጭለት እስኪ። በቃ ተይው፣ እሷ እስክትመጣ ድረስ ተይው። ሀብትሽ ወይኔ።
አንቺ የሰው ልጅ እንደዚህ መሆን መጨረሻችን በጣም ያስጠላል፣ አያምርም።
የሰው ልጅ መጨረሻ በቃ እንደዚህ ሆነ። ግን ምን ሆነ ይሆን? መቼም አፍቅሮ አይሆንም ነው ወይስ ኑሮ አሳበደው?
ፍቅርም ከሆነ እንግዲህ ኑሮም ከሆነ እህቴ ብትነግረን ነው እንጂ ኑሮም መቼም እህትና ወንድም የሆዳቸውን ያውቃሉ።
ሚስጥር ጭራሽ አይደባበቁም። ለእሷ ግልጽ ሆኖ ሊነግራት ይችላል።
እኮ ለዛ ብዬ እኮ ነው። ፍቅር እንደዚህ ካደረገማ ይከብዳል።
ኧረ በአሁኑ ሰዓት ሲጀመር ብዙ commentator ኦች አሉና እንደዚህ የሚያፈቅር ወንድ የለም ምናምን ይላሉ። እውነት ነው።
ኧረ እኔ እንደው እንጃ ብቻ ይከብዳል እንደዚያ ከሆነ።
ፍቅር ከሆነ ችግር የለውም። ልጅቷን ስናመጣለት ይተዋል። ኑሮ ከሆነም እንግዲህ ኑሮውን ምንም ማድረግ አንችልም።
ኑሮውን እንግዲህ እሱ ይመልሰው ነው እንጂ።
አዎ፣ የኑሮ ክብደት ከሆነ እንግዲህ ብቻ
ከፍቅሩ ግን ችግር የለውም። ልጅቱ ስትመጣ ይለቀዋል።
ተው እስኪ አባ ሀብታሙ፣ እኔ እኮ ዜድ ነኝ አላወከኝም። እስኪ ቀና ብለህ ይሄን ፈጣሪ ሆይ ቤተሰብ ደወለላህ እንግዲህ እየመጣች ነው።
ቀረች። በእናትሽ ደግሞ እሷ ታክሲ አታ ይሆን?
እንደዛም ይሁን አላውቅም፣ ብቻ እንዳደነግጥ ነው የምፈራው። Faint እንዳትበላ ነው የምፈራው።
ስታየውማ በጣም ትደነግጣለች፣ እርግጠኛ።
ወይኔ ፈጣሪ ሆይ ትዕግስቱን ስጠኝ። ሀብታሙ፣ አረ በጌታ ትንሽ አውራን፣ በማርያም ትንሽ አቤት በል ተው። ቤት ይመጣች አያት ቤት ይመጣች እመዋለከ።
በስመ አብ ወልድ።
ይሄው ቆየሽ ቤትዬ፣ አንድ 30 ደቂቃ ሆነሽ። አላናግረንም አለና እኔ እንጃ እንግዲህ። ኧረ እኛ እኮ በዚህ ስናልፍ አይተኸው ነው።
ዝም ብሎ ማለፉ ደብሮን ነው እንደዚህ የደወልኩልሽ ለራሱ።
ይኸው ከእሷ እያደረ ነው መሰል ይሄ መኝታውን አዘጋጅቶ ምናምን።
መኝታ ቤቱ እስካሁን አላያችሁትም? እንደ እናንተ ሲጠፋ ምናምን አታዩም?
ምን ሆኖ ነው? አውርታችሁ አታውቁም?
እናንተ ትተረዳላችሁ አልነገረሽም?
እንዴ እየቀለድሽ ነው? እየቀለዳችሁ ነው እንዴ?
ምን እንቀልዳለን?
እንደዚህ ብሎ እያየ ነው።
ይኸውልሽ እኔና እሷ ቪዲዮ ልንሰራ እየሄድን ነው አይደለም፣ መናፈሻ ስንሄድ በዛ ስናልፍ አየ ነው። ከዛ ስናየው አልፈነዋን እኮ እንደዚህ ስንል ግማሽ ጎኑን ስናየው በቃ ሀብታሙ ነው ብለን ተጠራጠርን። ከዛ ስናናግረው አላናግርም አለን። ፈጣሪ ሆይ ቤት እኮ ናት።
ስሚኝማ ከቤት የሆነ የተፈጠረ ችግር አለ እንደ እናንተ ጋር?
ወንድሜ እንዴ እየቀለድሽ ነው?
እየቀለድኩ አይደለም፣ የምሬ ነው። እንደዚህ ብሎ ስናየው እኛ ለራሱ በጣም ማመን ያቃተን።
አንቺ ምን ሆነሽ ነው? ምንም እኔ ጋር የተፈጠረ ችግር የለም።
እሺ ኑሮ ነው ወይስ አፍቅሮ ነው እንበል እስካሁን? እሺ
እንዴ እንዴት ኑሮ ማለት ያለውን እየበላን እየጠጣን ነው። ምን
መብላት መጠጣቱ ሳይሆን ትንሽ በውስጡ የሆነ የሚያስበው ነገር ካለ ሊከብድ ይችላል። ያ
የምርሽን ነው?
መቼም አፍቅሮ ሳይሆን ኑሮ ይመስለኛል ያሳብደው።
አፍቅሮ ከሆነ ልጅቱ እንድናመጣለት ነው እኔ ያለው ነገር
እንድናመጣለት አይደለም። ይሄ እኮ ግዴታዬ ነው። ምን ሆነሽ ነው ሃይማኖት?
እኮ ያን ግዴታችንን እንድንወጣ ዞረ ዞረ
እስኪ አናግርሽ
ዜድ ምን ሆነሽ ነው? ካሜራውን አቁሚያ።
አይ እኔማ ሰው ሲሆን እንዲያየው ብዬ ነው። ወደ ራሱ ሲመለስ አሁን እናጸብለዋለን ጸበል ወስደን።
ወንድሜ ሀብትሽ አውጣው እስኪ።
ይሄው እኛን ራሱ እንደዚህ አላናገረንም። ይኸው ለአንቺ ሞቱ ስለሆነ እህትህ እኮ ናት ሀብትሽ፣ ቤት እኮ ናት ያቺ የምትወዳት እህትህ። ፈጣሪ ሆይ ትዕግስቱን ስጠኝ።
ለቤተሰብ እንደውልላቸውና ጸበል ምናምን እንሂድ እንዴ?
እንዴ ምን አይነት ቀልድ ነው? ለቤተሰብ እኛ ቤተሰብ የለንም ሲጀመር። ወይ ላጎቴ እንደውልለት በቃ።
ሀብታሙ
ኧረ በኢየሱስ
ሀብታሙ
አባቴ ወንድሜ ሀብትሽዬ ወንድሜ ቤት
አቤት በላት እንጂ አታሳዝንም።
ኧረ ምን አይነት ግብዳን የጣለብኝ። ስራ ቦታ ለራሱ ሰውዬው እኮ አይፈቅድልኝ ብሎ በግድ ነው የወጣሁት።
እኮ በጣም ቆየሽ። እኛ እኮ እንደ 30 ደቂቃ አልንሽ ከአንድ ሰዓት በላይ እኮ ቁጭ ብለናል።
ስልክሽን እስኪ ስጪኝ። ወይኔ በእግዚአብሔር እና ከማን ልደውል?
ሀብታሙ ኧረ ወይኔ
ሀብትሽ ምን ሆነህ ነው ወንድሜ?
ስልኩ እስኪ ምናልባት ስልኩ ውስጥ የሆነ ነገር ተጽፎ ከሆነ።
ስልክም የለውም፣ ብናየውም የለም ስልክ ወስዶበት አይታወቅም። የለም ስልክ።
ኧረ ስልኩን ውሰዱት እሱ ጤና ከሆነ። በኢየሱስ ምን እሺ እናድርግ?
ምን ታያለሽ? ሴት አንቺ እንደው ምን እናድርግለት?
እስኪ ተነስ ተነስ።
ጸበል እንውሰደው እንደ በዚህ ወይስ ሐኪም ቤት መቼም ይሄን አያድነውም። ይሄ ጭንቀቱ
አይ ሐኪም ቤት የብዳ ያድን ጸበል ቦታ ነው እንጂ ጸበል ካልተጸበለ ከባድ ነው።
እስኪ ስልክሽን ስጪኝ የሆነ ቦታ።
እብደት ሕክምና ያድናል እንዴ? ማንኛውም ነገር ማን እንደ ጸበል።
ጸበልማ ነው ዋናው ነገር።
አሁን እኮ ትንሽ ቃል ቢያናግረን። እሺ ተነስ፣ ወደ ቤት እንሂድ።
እስኪ ቆይ ስራ ቦታ ልደውልና እንደምቆይ ንገራቸው እንደማይመጣ።
እኔ እኮ ምኝታውን አዘጋጅቶ ይኸው በስመ አብ በሷ ጀርባ እንደምታዩት እዛች ነው የሚተኛው።
አልመጣም፣ ትንሽ brother ን አሞትኝ አልመጣም። እስኪ ነገ ምናምን እገባ ይሆናል እንደው ምናልባት። ዋው ብናትሽ አዎ። እስኪ ደውልልሻለሁ አንድ ጊዜ። አረ ምን እናድርግ እናንተ ሰዎች?
ጸበል እንውሰደው በቃ ነው የያዘው።
እስኪ ውሃ አምጪ።
ጸበል ነው እንጂ ውሃው እንደ ሰው
ጸበል አይኖርማ ቤት።
እሱን ነበር መውሰድ የነበረብን ሲጀመር።
እስኪ ከሙሉ ወይ ደውይላት። እንደዚህ አሁን የዚህ መፍትሄ ምንድን ነው?
መፍትሄው ጸበል ነው። አሁን እኛ ሴቶች ስለሆን ያስቸግራን። አሁን ደግሞ እንግዲህ በዚህ አዎ ስራ ናቸው። ምን አባታችን እናድርግ? አይ ቤቲ እስኪ ሰው ፈልጊ ወንድ ምናምን ካለ።
እሺ በቃ እንትን እንዳይሄድ።
አይሄድም። እስካሁን ስንት ሰዓት ሙሉ ቁጭ ብሏል። እሺ ጠርተሽ ነኝ። ወይ ሀብታሙ።
የሰው ልጅ ህይወት እንደዚህ ከሆነ ሀብትሽ ሀብትሽዬ።
ሀብትሽ ሀብታሙ። ቅዱስ ሚካኤል ተይው በቃ አትንኪው፣ ተይ አትንኪው፣ ተይው።
ኧረ ፈጣሪ ወረደበት በእናትሽ እንደው እንደው ባንተ ላይ እንደዚህ ሁሉ አይፈመንም።
ሀብታሙ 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 ሰው ግን እንደው ሰው በሰው ላይ እንደዚህ አይደብራቸውም? አሁን እንደው ማርያምን የኔ ዋህ ልጅ ምን አድርግ ብለውት ነው በፈጣሪ ስም?
ምን አስቀይሟቸው ይሆን በእናትሽ?
ኧረ በእናትሽ የዋህ ነው። የዋህ ሰው እኮ ነው እንደዚህ ብዙ ጊዜ የሚጠቃው። ጥሩ ሰው እኮ አይደለም እየተጠቃ ያለው።
ይከብዳል በእናትሽ።
አጣሽ ሰው የለም፣ ሰው የለም።
በእናትሽ ሰው የለም። ከማን
ኧረ እንደው ፈጣሪ ይርዳን እንግዲህ ምን ይሻላል?
ወንድ እኮ ቢኖር ደግሞ አሪፍ ነበረ። እኔ እዚህ ነበረ።
እሺ ምን እናድርገው?
እሺ ካለና እስኪ ለምኙ ቀስ ብለሽ እንጂ እኛ ምንም ማድረግ አንችልም። አይ ተልባ ቢንጫጫ ባንድ ሙቀጫ አላ ሴት ስሆን አሁን አንድ ወንድ ቢኖር አንጠልጥሎ ይወስዶ ነበር። እሺ ቦታውን ተነስ ሀብታሙ፣ ምሳም ምንም አልበላም ይሆናል እርግጠኛ ነኝ። እዚህ እኮ ነው።
እስኪ እንጀራ እሺ፣ እንጀራ ሀይሚ እንጀራ ቢይዘሽ ነይ።
እስኪ ተነስ።
ውሃ እስኪ ይዤ ልምጣ እስኪ።
ትንሽ ጸበል አገኘሽ? ትንሽ ማዋራት እንኳ ቢችል
እንዳታስመጪ ሲጀመር ልጁን አሞታል ነው የምልሽ።
አጉል መነካካት ነው የሚሆንብን። ተውት በቃ ተው በቃ ተውትኝ፣ ተውት። ይህ ምኝታውን እያስተካከለ
አይተሽዋን ያደረገውን።
ተይው በቃ አትነካኪው፣ ተይው። አጉል ወይ እንትን ላናስብለትኝ መነካካት ስለሚሆን ችግር ይፈጥርብናል። ደግሞ
ኧረ በቃ ቤተሰብ ምንድን ነው የምታደርጊው? እሱ በጣም እንደዚህ ታሞ ካሜራ
ለምን እንደው ታውቂያለሽ ብሎ ብሎ ወደ ራሱ መመለሱ አይቀርም እና ተጸብሎ ይድናል። እንደሚድንም 100% እርግጠኛ ስለሆንኩ ማለት ነው። ከዚያ ቪዲዮ ያየዋል እንዴት እንደነበረ አላጠፋውም፣ ያየዋል። ወደ ራሱ ሲመለስ እንዴት እንደነበረ ያየዋል ብዬ ነው።
ወንድሜ እንደው ምን ላድርግ?
ሀብታሙ ሀብታሙ መሰል ነው ተመሳስሎብና ነው ይሄ ነገር።
እኔ እንጃ እንደው ጭራሽ ተመሳስሎ ነው እንዴ?
ኧረ ራሱ ነው።
እየቀለዳችሁ ነው እንዴ እናንተ? ምን ሆናችሁ ነው? አሞት እኮ ነው። ቀልዳላችሁ እንዴ?
እና ትንሽ አያዋራንም እንዴ ታዲያ በዝምታ እንትን የሚለው?
በሽታ እኮ ነው ይሄ። ጤነኛ ቢሆንማ ያወራል። ታውቂዋለሽ እኮ።
ዝም የሚያስብለው ነው እንዲያደርጉበት።
ከማን ደውል እስኪ።
ሀብትሽ እና እያስተካከለ ይሄማ ቆበር ይመስላል። ጥላውን ይኸው እያስተካከለ ለራሱ ከዛ ቁጭ እና ለምን አያናግረንም?
የውን እብድ ነው እንዴ?
ፈጣሪ ይቅር በለኝ። ግን እዚህ እንትን
ይቅር ይበለኝ።
ኧረ ምን አንቺ አውቀሽ ነው እንዴ? ይኸው ልብድ እየሰደብሽው እኮ ነው። ምን ሆነሽ ነው?
እየሰደብኩት ሳይሆን ይሄን እንደዚህ ሲያስተካክል
እንዴ ዘይድ ምን እያልሽ ነው?
አይ እኔ ፀሐይ
አውቃ ምናምን የምትሉት አውቃችሁ ነው እንዴ?
አይ እንደዛ ሳይሆን ቤትዬ
እና ታዲያ ፀሐይ እየመታው ነው።
ማወቁ ነው ፀሐይ መምታትና ለመምታቱን
እና ይጎዳ እንዴ? ምን ሆና ነው? እያሰባችሁማ ተናገሩ እያላችሁ አይደል?
የእኛም እኮ ወንድማችን ነው። አይ
እኮ ነው ያንቺ ብቻ አይደለም ቤትዬ፣ ተረጂ።
ለዛ እኮ ነው ታዲያ የምታዝኑለት።
ሀብታሙ በቃ ይቅርታ ማለት ይሄን ሲያስተካክል እኮ ነው። ሀብታሙ አረ ልጄን ትቼ ነው የመጣሁት። እባክህ አንተን ብለን ነው ፀሐይ ላይ እኮ ያለ ነው። እስኪ አዋራና ተነስ፣ እሺ እንሂድ ወደ ቤት። ተነሳ፣ ተነስ። ሀብታሙ ሀብታሙ ተነስ እንጂ ተነስ።
እንቺ ቦርሳሽን ቤትዬ፣ እንቺ።
አረ ምን ሆነሽ ነው? እየቀለድሽ ነው? ምን ቦርሳ ነው የምታወሪው?
እንዳለ እንዲወስድብሽ ብዬ ነው ቤትዬ።
ገደል ይግባ ብሩ። ከወንድሜ በላይ ምንም የሚበልጥ ነገር የለም።
አይ እኔ ምናልባት ካለው እሱ አሁን ነገ ይሻለዋል፣ ብሩ እንዳይወስድብሽ ብዬ ፈልጌ ነው ቤትዬ።
ለምንድን ነው ብሩ? ነገ እንደውም ሰርተን እናመጣዋለን ሁለታችንም። ምን ሆነሽ ነው?
እሺ ከዚህ ሽታ ምናምን አለው እዚህ አይነት
ሲጀመር ጣዩ እየቀለድሽ ነው እንዴ አንቺ? አሞት እኮ ነው ሀብትሽ ለአንቺ ክፉ ነው።
ኧረ ለእኔ ክፉ አይደለም።
እና ምን አይነት mood ነው የምታራምጂው አንቺ?
ከሽታ ነች እናርቀዋለን።
እኔ ቢነሳ ደስ ይለኛል።
ሀብትሽዬ ና ጸጥ ቦታ ጸበልና እንሂድ።
ኧረ ቀልድ በኢየሱስ።
ተይው አትንኪው።
ደግሞ እኮ የምናውቀው ነገር ነው የሚገርመኝ።
ፈጣሪ።
ይሻላል። እስኪ ካጎቴ ወይ ደውዬለታለሁ።